በኦሮሚያ ክልል ከሰሞኑ የተፈጠረው ማንነትን መሰረት ያደረገ ግድያ እንዲመረመር የተባበሩት መንግስታት ድርጅት ጠየቀ። ኦነግ ሸኔ ፈጸመው በተባለው በዚህ ጥቃት ከ600 በላይ የተገደሉ ሰዎችን ለመቅበር በአስክሬን ፍለጋ ላይ ጭምር መሆናቸውንና ጉዳት ደርሶባቸው በሕክምና ላይ ያሉ ሰዎች እንዳሉ በመጠቆም የዓይን እማኞቹ የሟቾች ቁጥር ከዚህም በላይ ሊያሻቅብ እንደሚችል ተናግረዋል። ክስተቱን ተከትሎ በርካታ ሀገራትና የሰብአዊ መብት ተቋማት በጉዳዩ ዙሪያ መግለጫቸውን በማውጣት ላይ ሲሆኑ የመንግስታቱ ድርጅት ሰብአዊ መብት ኮሚሽነር ሚሼል ባሽሌት ጉዳዩ እንዳሳሰባቸው በሰጡት መግለጫ ገልጸዋል። ኮሚሽነሩ አክለውም በኦሮሚያ ክልል ማንነትን መሰረት ባደረገው ግድያ ማዘናቸውን ገልጸው መንግስት ጉዳዩን እንዲያጣራና እንዲመረምርም ጠይቀዋል። ድርጅታቸው በአካባቢ ያሉ የዓይን እማኞችን፣ ከግድያ የተረፉ ሰዎችንና ሌሎች መረጃዎችን እንደሰበሰበ የተናገሩት ኮሚሽነሯ ግድያው የተፈጸመው በጊምቢ ወረዳ ቶሌ በምትባል ቀበሌ በሚኖሩ አማራዎች ላይ መሆኑን አረጋግጠናል ማለታቸውን አላይን ዘግበዋል። በግድያው ሴቶችና ህጻናትን ዋነኛ ኢላማ እንደነበሩ፣ መኖሪያ ቤታቸውና ሌሎች አስፈላጊ ንብረቶች ሁሉ በታጣቂዎች መውደማቸውንም ኮሚሽነሯ ገልጸዋል። በዚህ ጥቃት ሳቢያም ከግድያው የተረፉት ከ2000 በላይ ዜጎች መኖሪያ ቀያቸውን ለቀው ተሰደዋል ያሉት ኮሚሽነር ባሽሌት በጥቃቱ መሳቀቃቸውንና የኢትዮጵያ መንግስት ጉዳዩን እንዲያጣራ የዜጎችን የመኖር መብት እንዲያስከብርም ጠይቀዋል። ኮሚሽነሩ አክለውም ታጣቂዎቹን ንጹሐንን ከመግደላቸው በተጨማሪ አግተው እንደወሰዱ ገልጸው መንግስት ህግ የማስከበር ስራውን እንዲሰራና የታገቱ ዜጎችን እንዲያስለቅቅም አሳስበዋል። በኢትዮጵያ በተለያዩ ቦታዎች በሚከሰቱ ግጭቶች ንጹሐን ሰለባ እየሆኑ መሆኑን የተናገረው ድርጅቱ መንግስት የዜጎችን ደህንነት ሊያረጋግጥ ይገባልም ብሏል።